ሰላም የማክዳ ቤተሰቦች እንዴት ናችሁ? በያላችሁበት በሰፈራችሁ እንዴት ነው እለቱ? እለቱ ዛሬ እኛ እንግዲህ በዋና ነው ድብልቅልቃችን ወጥቶ የገባ ነው። ዛሬ ከጠዋቱ 11 ሰዓት እስከዚህ ሰዓት ድረስ ዝናብ ነው፣ ጎርፍ እያራወጠን ነው። አውልቀን በዋና ነው ጣና ወይም ሐዋሳ ያለው ነው የመሰለኝ ላንጋኖ በቃ በጎርፍ እየተራወጥን እየዋኘን ምናምን የተሻገርነው። በእናንተ ሰፈር እንዴት ነው? እንዴት ይዟችኋል? ክረምቱ ማለቂያው ሲመጣ የተናደደ ይመስላል። በጎርፍ እያሯሯጠን ነው።
ኧረ አንተ እንዴት ነው እንዴት ነው አገላለጽ እንደዚህ አይገለጽም።
ዝግ አለ። እንዴት ነው ዋና?
አባይና ጣናና ላንጋኖ በምን እስቲ ይኸው እንጂ ፕላስቲክ የተጠራቀመበት ቱቦ ከጣና ጋር ታመሳስላለህ? የእውነት ነውር ነው። ይቅርታ አድማጮቻችንና ተመልካቾቻችን። እንግዲህ ይህን ነገር እንደሚሆን እኔ ጠብቄ ነበር። ለምን ብትል ህንፃው ሲሰራ ወንዝ ላይ ነው የተሰራው እና የውሃው ማለፊያ በደንብ አልተሰራለትም።
እሺ፣
እንግዲህ እንዳየኸው ይሄ ጎርፍ ከህንፃው ነው የሚፈልቀው።
ከስር ነው፣ ስር ወንዝ ነው።
አዎ፣
ከዛና ከዛ በጣም ትልቅ ኮለን አቁመው ነው የወጡት። ሲወጡ ራሱ እኔ ገርሞኛል። እንዴት ነው የሚሰሩት ይህን ህንፃ? እንዴት እዚህ ጋር እንደዚህ ሊፈቀድስ ቻለ ብዬ
ምንም ማድረግ አልችልም። በቃ ተፈቀደ፣ ተሰራ።
በጣም ይገርመኛል።
በቃ
እኔ
ሌላውን ተው። አሁን ደንቦች ምንድን ነው የሚሰሩት እንደዚህ አይነት ስራ ላይ? እውነት ለመናገር ጽዳት፣ የከተማ ጽዳቱ
በጣም የሚገርመው እሱ አይደለ። እኔ እውነቱን ነው የምነግርህ፣ ህገወጥ ነጋዴን ህገወጥ ንግድን ማበረታታ ሰው አይደለሁኝም። ሁሉም ህጋዊ ቢሆን ደስ ይለኛል። ነገር ግን ደግሞ አሉ ምንም አቅም የሌላቸው ከመስረቅ መንገድ ላይ መነገድ ይሻላል ብለው የሚያስቡ አሉ።
እውነት ነው፣
እኔም አምናለሁ ይሄንን። ለምን ብትለኝ እነዚህ ልጆች ቢያንስ ቢያንስ ሁለት ነገር ልናተርፍ እንችላለን። አንደኛ ልጆችን ስራ ልናለምዳቸው እንችላለን። ሁለተኛ ደግሞ እነዚህ ልጆች እዛች መንገድ ላይ የተወሰነ ቀን ሰርተው ከትንሽ ቀን በኋላ ምናልባትም ወደ ህጋዊ ነጋዴነት ሊመጡ ይችላሉ ብዬ አምናለሁኝ። እና የእነዚህ ልጆች ንብረት በመረከብ በመሞጨቅ ደንቦች አንደኛ ናቸው።
እውነት ነው።
አንደኛ በቃ ሄደው ይሞጭቋቸዋል፣ ያሯሩጧቸዋል። እነዚህ ልጆች ከእጅ ወዳፍ ነው የሚኖሩት፣ ከእጅ ወዳፍ የሚኖሩ ልጆች ናቸው። ህገወጥ ነጋዴን እያበረታታ ነው እንዳትለኝ፣ ማበረታታት አይደለም ይሄ። አቅም ካላቸው ሱቅ ተከራይተው የሆነ ነገር አድርገው ህጋዊ ሆነው ቢሰሩ ለእነሱም ይሻላቸዋል ብዬ አምናለሁ። ነገር ግን አቅም የሌላቸው ደግሞ ምንም አማራጭ ስለሌላቸው ነው እዛ ላይ የሚወጡት። እነዚያን ሰዎች የመሞጨቅ የእነዚያን ልጆች የማሯሯጥ ግን ደንቦች አንደኛ ናቸው። ሀብታም ግን አስፓልት ላይ አሸዋ ከምሮ እንትን ላይ በቃ እንደፈለገው ሆኖ እንደዚህ አይነት ህንፃ ሰርቶ
እንደዚህ አይነት እስቲ ይህን ቆሻሻ ይዞ በል እንጂ ማለት ተው እስቲ ወደዛ ወደ ንግዱ መሄዱ ተውና ይህንን ያህል ቆሻሻ አጠራቅሞ ህንፃ ውስጥ ይህን ቆሻሻ ሲፈልቅ እንዴ!
በቃ ትልቅ ህንፃ እኮ ነው ይሄ ህንፃ። ቢያንስ አሁን ይሄ ህንፃ ይሄንን የሚወጣውን ተውና የሚያከራዩት ህንፃ አሁን ላይ የሚያከራዩት ህንፃ 10 12 ሚሊዮን ብር ክራይ ሊኖረው ይችላል እኮ። ይህን ይዘው ሽንት ቤቱን ከቱቦ ጋር አያይዘውታል። በጣም ይገርማል። ይህንን ግን ደንቦች እያዩ አላዩም፣ በቃ አላዩም። ጸጥ ብለው ነው የሚሄዱት።
ለማንኛውም ደንቦች ብቻ አይደለም፣ የከተማ አስተዳደሩ እንደዚህ አይነት ጽዳቶችን በደንብ ማየት እንዳለበት እናስባለን፣ እንጠቁማለን። እኛ ስልህ አንዳንዴ አሁን ወንዝ ዳሮች ለልማት ተብሎ ብዙ ነገር እየተሰራ ነው። ወንዝ ዳሮች ለልማት ተብሎ ብዙ በጀት ተበጅቶ ብዙዎቹ የወንዝ ዳሮቹ ለምሳሌ ወደ ቤተ መንግስት አካባቢ ያለውን ስታይ ደስ የሚል ነገር አለ፣ ብዙ ጽዳት አለ።
እውነት ነው፣ እውነት ነው።
አዎ የሚደገፍ ነገር ነው እሱ። ግን ደግሞ ህንፃ ፈቃድ ወንዝ ላይ እኔ አሁን ወንዝ ላይ ህንፃ ይሰራ አይደለም ወንዝ ላይ አባይ ወንዝ ላይ ሄዶ ራሱ ህንፃ መስራት ይቻላል። ግን ባለሙያዎቹ ወይም ኢንጂነሮቹ የህንፃው ዲዛይን ሲወጣ ውሃ ከጊዜ ወደ ጊዜ ጎርፍ እየጨመረ እንደሚመጣ የገባሮቹ የቱቦ ገባሮቹ እየጨመሩ እንደሚመጡ ማሰብ አለባቸው።
አዎ ያን ታሳቢ አድርገው መስራት መቻል አለብን።
ይህ እኮ በእግር የምትራመደው እንትን እኮ ነው፣ የሆነ ሸለቆ አድርገው እኮ የሰሩት።
በቃ ዝም ብሎ ያችን እንትኗን ብቻ ነው ክፍተት አድርገው የሆነች ነገር ሰሩት። ልክ ጎርፉ እንትን ሲመጣ አንደኛ ፎቅ ድረስ እኮ ነው የሞላው።
ይኸው የምታየው ነው እንግዲህ፣ በቃ የምታየው ነው እንግዲህ። እስኪ የእውነት ነው። ይህንን እንግዲህ
በጣም እኔ ያሳዝናል። በጣም እኔ እንጃ እኔ ምን ብለህ መግለጽ እንደሚቻልም አላቅም። እኔ እንዴት መራመድ እንደምንችል ራሱ እንዴት ይችን ሀገር ማስቀጠል እንደምንችል እንዴት ለልጆቻችን ማስረከብ እንደምንችል ራሱ አንዳንዴ ግራ ይገባኛል።
እሱን ተወው እንግዲህ በቱቦ እየዋኘህ ታስረክባለህ።
እኔ የሰው ልጅ እንዴት አንተ አንድ ትልቅ ህንፃ ሽንት ቤት አወጥቶ ይለቃል፣ ከታች አዲስ ፎቅ ሲሰራ ወንዝ ላይ ይሰራል።
I don't know፣ እኔ ለግራ የሚያጋባኝ ነው። ለማንም እንግዲህ ትዝብታችንን እኛ እንደዚህ አቀረብነው። እናንተ በየአካባቢያችሁ በየሰፈራችሁ ያለውን ነገር ታዝባችሁ comment ላይ እንትን ልትሉ ልታስቀምጡልን ትችላላችሁ። እናየዋለን፣ እንመልሳለን። መርሃ ግብር መስራት ካለብን በምታደርሱን እንትን ላይ መርሃ ግብር ልንሰራበት እንችላለን። ትዝብታችሁን እያያችሁ በየሰፈራችሁ ጻፉልን። አብራችሁን ስለነበራችሁ ከልብ እናመሰግናለን። እግዚአብሔር ከእንደዚህ አይነት ነገር ይሰውረን። በያላችሁበት ሰናይ ጊዜ ይሁንላችሁ። ሰላም ቀን፣ መልካም ጊዜ።